ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ከናሁ ቴሌቪዥን የዕለተ ማክሰኞ ህዳር 17 2017 ዓ.ም የሀገር ቤትና የባህር ማዶ ስፖርታዊ መሰናዶዎቻችንን ከአሁን ሰዓት ጀምሮ ወደ እናንተ እናደርሳለን። የተለያዩ የሀገር ቤትና የባህር ማዶ ስፖርታዊ መረጃዎችን ይዘናል። እስከ መረጃ ሰዓት ፍጻሜያችን ድረስ አብራችሁ እንድትቆዩ እንጋብዛችኋለን። አዘጋጁ ገዛኸኝ ዱላ ነኝ። ከካሜራ ባለሙያችን ቢቂላ ተስፋዬ ጋር በጋራ ቆይታ የምናደርግ ነው የሚሆነው። የኢትዮጵያ ፕሪሚየር ሊግን የሀገር ቤት ስፖርታዊ ጉዳያችንን ጅማሮ የምናደርግበት ነው የሚሆነው። የኢትዮጵያ ፕሪሚየር ሊግ የሰባተኛ ሳምንት መርሃ ግብር ጨዋታዎች እንግዲህ ባሳለፍነው ቅዳሜ ጅማሯቸውን አድርገው በድሬዳዋ ኢንተርናሽናል ስቴዲየም እየተከናወኑ ነው የሚገኙት። የተለያዩ ውጤቶችም እየተመዘገቡ ይገኛሉ። የሰባተኛ ሳምንት ቀጣይ መርሃ ግብር ጨዋታዎች እንግዲህ በትላንትናው ዕለትም እንደዚሁ ቀጥለው ሁለት ጨዋታዎች ተከናውኗል። አስቀድሞ ቀን 10 ሰዓት ላይ የተደረገ ጨዋታ ነበረ። በዚህ ጨዋታ ላይ ሀዲያ ሆሳናን እንደዚሁ ከኢትዮጵያ ቡና ጋር ያገናኘው ጨዋታ በሀዲያ ሆሳና 1-0 አሸናፊነት ፍጻሜውን አግኝቷል። ተመስገን ብርሃኑ ብቸኛውን የሀዲያ ሆሳናን አሸናፊ ያደረገች ግብ እንደዚሁ ከመረብ ማሳረፍ ችሏል ማለት ነው። ሀዲያ ሆሳናም ደረጃውን ያሻሻለበትን ውጤት ማስመዝገብ ችሏል። ኢትዮጵያ ቡና እንግዲህ በጨዋታዎች ላይ በጣም እየተቸገረ ይገኛል። በክረምቱ የተጫዋቾች የዝውውር መስኮት በርከት ያሉ ተጫዋቾች ወደ ተለያዩ ክለቦች እንዳመሩበት ይታወቃል። ዘንድሮ የተወሰኑ እንግዲህ የውጤት ቀውስ እየገጠመው ነው የሚገኘው ከወዲሁ ማለት ይቻላል። እንግዲህ ከሀገራት ጨዋታዎች መልስ የተደረገውን ጨዋታ እንደዚሁ 1-0 በሆነ ውጤት ተሸንፏል ማለት ነው። ምሽት ላይ የተደረገው ጨዋታ በጣም ተጠባቂ ነበረ። በኢትዮ ኤሌክትሪክ እና በመሪው ክለብ መቻል መካከል የተደረገ ጨዋታ ነው። በሁለቱ ክለቦች መካከል የነበረው አንድ ነጥብ ልዩነት ጨዋታውን የበለጠ እንዲጠበቅ አድርጎት ነበረና አስቀድሞ ኢትዮ ኤሌክትሪክ በአሰልጣኝ ዘሪሁን ሸንገታ የሚመራው ክለብ ኢትዮ ኤሌክትሪክ በናትናኤል ገብረ ጊዮርጊስ አማካኝነት 57ኛው ደቂቃ ላይ ጎል አስቆጥሮ 1-0 በሆነ ውጤት ጨዋታውን ይመራ ነበረ። ጨዋታው ከተጠናቀቀ መደበኛው ሰዓት ተጠናቆ በተጨመረ ደቂቃ ውስጥ ነው 92ኛው ደቂቃ ላይ የቡድኑ የፊት መስመር አጥቂው ምንይሉ ወንድሙ 92ኛው ደቂቃ ላይ ጎል አስቆጥሮ እንግዲህ መቻልን ወደ አቻ ውጤት የመለሰበትን ጎል እንደዚሁ ከመረብ ማሳረፍ ችሏል ማለት ነው። ሌላ ግብ ሳያስመለክት ጨዋታውም አንድ አቻ በሆነ ውጤት ተጠናቋል። መቻል መሪነቱን ያጠናከረበትን የአቻነት ነጥብ መጋራት ችሏል ባለቀ ሰዓትም ቢሆን ማለት ነው። ኢትዮ ኤሌክትሪክም እንደዚሁ በተመሳሳይ መሪ ስፍራ ላይ ከሚገኙ ክለቦች መካከል አሁን ከፊት ለፊት ተቀምጦ እየተመለከትነው እንገኛለን። ቀጣይ በስምንተኛ ሳምንት መርሃ ግብር የሚደረጉ ጨዋታዎችም እንደዚሁ የሁለቱ ክለቦችን ፉክክር የበለጠ አጠናክሮ ይቀጥላል ተብሎ እየታሰበ ይገኛል። ዛሬም የሚደረጉ ጨዋታዎች አሉ። በኢትዮጵያ ፕሪሚየር ሊግ የሰባተኛ ሳምንት የመርሃ ግብሩ መዝጊያ ጨዋታዎች ናቸው የሚከናወኑት። ወላይታ ዲቻ ከፋሲል ከነማ ጋር ቀን 10 ሰዓት ላይ ጨዋታቸውን ያደርጋሉ። ወላይታ ድቻ ሁለተኛ ደረጃ ላይ ነው የሚገኘው በደረጃ ሰንጠረዡ፣ ጊዜያዊ የደረጃ ሰንጠረዥ ማለት ነው። ጨዋታዎች እየተከናወኑ ነው የሚገኙትና ነጥቦችና ደረጃዎች ከወዲሁ ቶሎ ቶሎ እየተቀያየሩ ይገኛሉ። ከፋሲል ከነማ ጋር ጨዋታውን ያደርጋል። ፋሲል ከነማ 14ተኛ ደረጃ ላይ ነው የሚገኘው፣ 7 ነጥቦችን ይዟል። ይህንን ጨዋታ እንግዲህ በጣም እንዲጠበቅ ከሚያደርገው ጉዳይ አንደኛው ፋሲል ከነማ ደረጃውን ያሻሽላሉ ይህንን ጨዋታ አሸንፎ የሚለው ነገር ይጠበቃል። በጣም ጠንካራ ቡድን እየተመለከትን እንገኛለን በአሰልጣኝ ያሬድ ገመቹ የወላይታ ዲቻ በኩል ማለት ነውና እነዚህን ጨዋታዎች ይደረጋሉ በዛሬ መርሃ ግብር። ምሽት 1 ሰዓት ላይ የሚደረገው ጨዋታ ደግሞ ስሁል ሽረ እንደስላሴን ከባህር ዳር ከነማ ጋር የሚያገናኘውም ጨዋታ እንደዚሁ ይጠበቃል። ስሁል ሽረ በዘንድሮ ዓመት ወደ ኢትዮጵያ ፕሪሚየር ሊግ ከመጡ የትግራይ ሶስት ክለቦች መካከል አንደኛው ነው። በአንጻራዊነት ከተመለከትነው ስሁል ሽረ እንደስላሴ የተሻለ ነገር እያስመለከተ ይገኛል። እንደ መቀሌ 70 እንደርታ ሁሉ ማለት ነው። ወልዋሎ ዓዲግራት ዩኒቨርሲቲ ነው የተወሰነ የውጤት ቀውስ ገጥሞት የምንመለከተው ከመጡት ሶስት ክለቦች መካከል ማለት ነውና ዛሬ ከባህር ዳር ከነማ ጋር የሚያደርጉት ጨዋታ ይጠበቃል። የመርሃ ግብሩም የመጨረሻ ጨዋታ ነው። ይህ ጨዋታ ምሽት 1 ሰዓት ላይ በድሬዳዋ ኢንተርናሽናል ስቴዲየም ይደረጋል ማለት ነው። ወደ ኢትዮጵያ ሴቶች ፕሪሚየር ሊግ ስናልፍ ደግሞ የኢትዮጵያ ሴቶች ፕሪሚየር ሊግ የ2017 ዓ.ም የውድድር ዘመን እንደዚሁ እንደቀጠለ ነው። ትላንትና የተደረጉ ጨዋታዎች አሉ። ትላንት የተደረጉ ጨዋታዎችን ስንመለከት ድሬዳዋ ከአዳማ ከተማ ጋር ያደረጉ ጨዋታ በድሬዳዋ ከተማ 3-2 አሸናፊነት ተጠናቋል።
ብርቱካናማዎቹ ከዚህ ጨዋታ ሙሉ 3 ነጥብ እንዲያገኙ የዮርዳኖስ ሙዝ ስድስተኛው ደቂቃ ላይ ኳስና መረብን አገናኝታ ብርቱካናማዎቹን ቀዳሚ ያደረገ ጎል ነበር ማስቆጠር የቻለችው። ይዲዲያ አጫና እንዲሁ ሰላማዊት ወንደሰን ደግሞ 63ኛውና 76ኛው ደቂቃ ላይ ተጨማሪ የድሬዳዋ ከነማ ጎሎችን አስቆጥረው ጨዋታውን 3-2 በድሬዳዋ ከነማ አሸናፊነት እንዲጠናቀቅ አስችለዋል ማለት ነው። ለአዳማ ከነማ ሁለቱን ጎሎች ከመረብ ያሳረፉ ተጫዋቾችን ስንመለከት ገነሜ ወርቁና እንደዚሁ ቻይና ግዛቸው ናቸው፣ 19ኛው ደቂቃ ላይና 50ኛው ደቂቃ ላይ ማለት ነው። ስለዚህ ይህ ጨዋታ በድሬዳዋ ከነማ 3-2 አሸናፊነት ፍጻሜውን አግኝቷል ማለት ነው። ሌላኛው ኢትዮ ኤሌክትሪክን ከባህር ዳር ከነማ ጋር ያገናኘው ጨዋታ በኢትዮ ኤሌክትሪክ 1-0 አሸናፊነት ሲጠናቀቅ ሀና ሲሳይ 92ኛው ደቂቃ ላይ፣ ይቅርታ፣ ሀና ሲሳይ 92ኛው ደቂቃ ላይ በጭማሪ ሰዓት ጎል አስቆጥራለች። ኢትዮ ኤሌክትሪክንም ወደ አሸናፊነት ያመጣ ጎል ነው ማስቆጠር የቻለችው ማለት ነው። ሌላኛው ኢትዮጵያ ንግድ ባንክ እንደዚሁ ሲዳማ ቡናን 3-0 በሆነ ውጤት ማሸነፍ ችሏል። ንግስት በቀለ፣ ረዴት አስረሳኝና ታሪኳ ዴቢሶ ስምንተኛው፣ 40ኛውና 94ኛው ደቂቃ ላይ ያስቆጠሯቸው ጎሎች ሻምፒዮናውን ክለብ ኢትዮጵያ ንግድ ባንክን አሸናፊ አድርገዋል ማለት ነው። በኢትዮጵያ ሴቶች ፕሪሚየር ሊግ ታሪክ እንግዲህ በርከት ያሉ ዋንጫዎችን፣ የሊጉን የዋንጫ ክብሮች ማሳካት የቻለው ኢትዮጵያ ንግድ ባንክ ተስተካካይ ጨዋታዎች አሉት። ከፊት ለፊት የቀደሟቸው ክለቦችም እንደዚሁ እየተመለከትን እንገኛለን። በቀጣይ እነዚህን ውጤቶች ያስተካክላል ተስተካካይ ጨዋታዎችን ሲያደርግ ተብሎ ይጠበቃል። አህጉር አቀፍ የካፍ የቻምፒየንስ ሊግ የውድድር መድረክን እየተሳተፈ እንደነበረ እናስታውሳለን። በመጀመሪያው ዙር እንግዲህ ሶስቱንም ጨዋታ በሽንፈት ማጠናቀቁን ተከትሎ ነው ከውድድሩ የተሰናበተው ማለት ነው። አሁን ግን ወደ ፕሪሚየር ሊጉ ተመልሶ ደግሞ በኢትዮጵያ ሴቶች ፕሪሚየር ሊግ ላይ እየተካፈለ ነው የሚገኘው የኢትዮጵያ ንግድ ባንክ ሴቶች እግር ኳስ ክለብ። በሴቶቹም በወንዶቹም አምና የሊጉን የዋንጫ ክብር ማሳካት መቻሉን እናስታውሳለን ማለት ነው። ወደ ባህር ማዶ ስፖርታዊ ጉዳዮቻችን እናልፋለን። በርካታ የባህር ማዶ ስፖርታዊ ጉዳዮቻችን አሉ። ዛሬ ታላቁ የአውሮፓ ቻምፒየንስ ሊግ የውድድር መድረክ ይመለሳል ወደ ውድድር። እንግዲህ የአውሮፓ ቻምፒየንስ ሊግ የመጀመሪያው ዙር አምስተኛ ጨዋታ ነው ዛሬ ምሽት በተለያዩ የአውሮፓ ከተማ ስቴዲየሞች የሚከናወነው ማለት ነው። ተጠባቂ ጨዋታዎች አሉ። ዛሬ ከሚደረጉ ጨዋታዎች መካከል አርሰናል ከሜዳ ውጪ ወደ ፖርቹጋል አቅንቶ በስታዲዮ ጆዜ አልቫላዴ ስቴዲየም ስፖርቲንግ ሊዝበንን የሚገጥምበት ጨዋታ በጣም ነው የሚጠበቀው ዛሬ ከሚደረጉ ጨዋታዎች መካከል ማለት ነው። ወደዚህ ጨዋታ ከማምራታችን በፊት ግን ምሽት 2 ሰዓት ከ45 ላይ የሚደረጉ ጨዋታዎችን እንጠቁማችሁ። ዛሬ ምሽት 2 ሰዓት ከ45 ላይ ስሎቫን ብራቲስላቫ ከኤሲ ሚላን ጋር የሚያደርጉት ጨዋታ እንደዚሁ ይጠበቃል። ሌላኛው በዚሁ ሰዓት የሚደረገው ጨዋታ ደግሞ ስፓርታ ፕራግ ከአትሌቲኮ ማድሪድ የሚያደርጉትም ጨዋታ እንደዚሁ ይደረጋል ማለት ነው። እነዚህ ጨዋታዎች ኤሲ ሚላን 6 ነጥቦችን ይዞ 20ኛ ደረጃ ላይ ነው የሚገኘው። እንደዚሁ ደግሞ 36ኛ ደረጃ ላይ የሚገኘው ባለሜዳው ክለብ ኤሲ ሚላንን የሚያስተናግደው ስሎቫን ብራቲስላቫ የሚባለው ክለብ ነው ማለት ነው እና እስካሁን ድረስ አምስት ጨዋታዎችን፣ ይቅርታ፣ አራት ጨዋታዎችን አድርጎ ምንም ነጥብ ማግኘት አልቻለም እና የደረጃው ግርጌ ላይ ነው የሚገኘው። ለኤሲ ሚላን በአንጻራዊነት የተሻለ ውጤት ሊያስመዘግብበት ይችላል ተብሎ ይጠበቃል። በአራተኛው ጨዋታ እንደምናስታውሰው ወደ ስፔን አቅንቶ በሳንቲያጎ በርናቦ የመድረኩን ንጉሱን ክለብ ሪያል ማድሪድን አሸንፎ መመለሱን እናስታውሳለን። አሁን ተከታታይ ድላቸውን ለማስመዝገብ የአሰልጣኝ ፓውሎ ፎንሴካ ቡድን እንግዲህ ኤሲ ሚላን ዛሬም ተከታታይ የአውሮፓ ቻምፒየንስ ሊግ ድላቸውን ያስመዘግባሉ ተብሎ ነው የሚጠበቀው። እንግዲህ በአንጻራዊነት ካየነው ተጋጣሚያቸውም ትንሽ ደከም ያለ ነው። ዛሬ ምሽት 2 ሰዓት ከ45 ላይ እነዚህ ሁለት ጨዋታዎች ይደረጋሉ። ወደ ምሽት 5 ሰዓት ላይ ወደሚደረጉ ጨዋታዎች እንለፍ። በርከት ያሉ ጨዋታዎች ናቸው በኩል ተመሳሳይ ጊዜ የሚደረጉት። ማንቸስተር ዩናይትድ ከፌኖርድ፣ ይቅርታ፣ ማንቸስተር ሲቲ ከፌኖርድ ጋር ጨዋታቸውን ያደርጋሉ። ማንቸስተር ሲቲ እንግዲህ ተከታታይ አምስት ጨዋታዎችን ማሸነፍ አልቻለም። ማሸነፍ ብቻ አይደለም፣ አቻ መውጣት ራሱ አልቻለም። አምስት ተከታታይ ሽንፈቶችን ነው ያስተናገደው። እንግዲህ ከ18 ዓመታት በኋላ ነው ለተከታታይ አምስት ጨዋታዎችን ማሸነፍ ያልቻለው ተብሏል። ወይም ደግሞ አምስት ጨዋታዎችን የተሸነፈው በ2006 ነው ለመጨረሻ ጊዜ የአሰልጣኝ ፔፕ ጋርዲዮላው ክለብ ማንቸስተር ሲቲ ማለት ነው። ያኔ እንግዲህ ፔፕ ጋርዲዮላ አልነበረም አሰልጣኙ፣ ሌሎች አሰልጣኞች ነበሩ። በዛ ወቅት እንግዲህ ለመጨረሻ ጊዜ 2018 ነው ተብሎ እንግዲህ ያገኘነው መረጃ ያመለክታል ማለት ነው። ዛሬ እንግዲህ ምናልባት ከዚህ የውጤት አልባ ጉዞ አጎበር ይላቀቃሉ የሚለው ነገር በጣም ነው የሚጠበቀው። በአውሮፓ ቻምፒየንስ ሊግ ጨዋታ እንግዲህ በስፖርቲንግ ሊዝበን 4-1 በሆነ ውጤት መሸነፉን እናስታውሳለን። አሁን እንግዲህ ተከታታይ ሽንፈት ላለማስተናገድ አሰልጣኝ ፔፕ ጋርዲዮላ በዛሬው ጨዋታ ኢቲሃድ ላይ ነው የሚደረገው። በሳምንቱ መጨረሻ ቀናት ደግሞ በሊጉ እንደዚሁ በቶተንሃም ሆትስፐርስ 4-0 በሆነ ውጤት መሸነፉ እናስታውሳለንና ዛሬ ወደ አሸናፊነት ለመምጣት ከፌኖርድ ጋር ጨዋታውን ያደርጋል ተብሎ ይጠበቃል። ምሽት 5 ሰዓት ላይ ከሚደረጉ ጨዋታዎች መካከል አንደኛው ነው። ሌላኛው ባርሰሎና እንደዚሁ በሜዳው የስፔን የፈረንሳዩን ክለብ ብሬስትን የሚያስተናግድበትም ጨዋታ እንደዚሁ ይጠበቃል። ባርሰሎናም በላሊጋው እንግዲህ የአቻ ውጤት ማስመዝገቡ እናስታውሳለን። ከሴልታ ቪጎ ጋር እሁድ ምሽት ያደረገውን ጨዋታ ማለት ነው። በመጠኑ ስንመለከተው የውጤት ቀውስ ውስጥ ያለ ክለብ ነው። ነገር ግን በቻምፒየንስ ሊጉ ይህንን ውጤት ሊያስመዘግብ ይችላል ተብሎ እየተጠበቀ ነው የሚገኘው። ምክንያቱም ብረስትም 10 ነጥብ ነው ያለው፣ ባርሴሎና ደግሞ 9 ነጥብ ነው ያለው እና የአንድ ነጥብ ልዩነት አለ በመሀላቸው። ወቅታዊ አቋማቸውን ስንመለከት በቻምፒየንስ ሊጉ ላይ እይተን ካየን ብረስት የተሻለ አቋም ላይ ነው የሚገኘው ማለት ይቻላል እና ዛሬ እንግዲህ ባርሴሎና በሜዳው የሚያደርገው ጨዋታ በምን አይነት ውጤት ሊጠናቀቅ ይችላል በጣም ይጠበቃል። ባየር ሙኒክ እንደዚሁ ከፒኤስጂ ጋር ጨዋታቸውን ያደርጋሉ። ያንግ ቦይስ ከአታላንታ፣ ኢንተር ሚላን ከአርቢ ላይፕዚግ፣ ባየር ሊቨርኩሰን እንደዚሁ ከሬድ ቡል ሳልዝበርግ ጋር የሚያደርጉትም ጨዋታ እንደዚሁ ምሽት 5 ሰዓት ላይ ከሚደረጉ ጨዋታዎች መካከል አንደኛው ተጠቃሽ ነው። ሌላኛው እንግዲህ በፖርቹጋሉ ክለብ ስፖርቲንግ ሊዝበን እና በእንግሊዙ ክለብ አርሰናል መካከል የሚደረገው ሌላኛው የምሽት 5 ሰዓት ጨዋታ ነው። ይህ ጨዋታ በጣም በከፍተኛ ጉጉት እየተጠበቀ ነው የሚገኘው። አርሰናል የውጤት መንገጫገጭ አጋጥሞት ነበረ። በሳምንቱ መጨረሻ ቀናት ግን እንደምናስታውሰው በእንግሊዝ ፕሪሚየር ሊግ ጠንካራውን ኖቲንግሃም ፎረስትን 3-0 በሆነ ውጤት ኤሚሬትስ ላይ በተደረገ ጨዋታ ማሸነፉ እናስታውሳለን እና በዛ ጨዋታ ላይ ደግሞ በጥሩ አቋማቸው ላይ አይገኙም የተባሉት ተጫዋቾች ጥሩ ቅንጅት አሳይተው ጥሩ መነሳሻ እንደሆናቸው ተመልክተናል። ለማሳያ ያህልም ማርቲን ኦዴጋርድ፣ ቡካዮ ሳካ እና ትሮሳርድ የነበራቸው ጥምረት በብዙዎች ዘንድ በተቃራኒው በተጋጣሚያቸው ክለብ ኑኖ ኤስፒሪቶ ሳንቶስ እይታ ራሱ ትልቅ አድናቆትን ያተረፈላቸው ነበርና ከዚህ አንጻር እንግዲህ በዚህ ጨዋታ ላይም የተሻለ ነገር ሊያሳዩ ይችላሉ ተብሎ እየተጠበቀ ነው የሚገኘው። አሰልጣኝ ሚኬል አርቴታ ከዚህ ጨዋታ በፊት ጨዋታውን አስመልክቶ አስተያየት ሰጥቶ ነበርና በአውሮፓ ቻምፒየንስ ሊግ የውድድር መድረክ ላይ የተሻለ ጉዞ የማድረግ እቅድ ሰንቀን ነው እየተጓዝን የምንገኘው፣ የፊት ለፊት መስመር ላይ መምጣት እንፈልጋለን ብሏል። አሁን 7 ነጥቦች ናቸው ያሏቸው። እንደምናስታውሰው ባለፈው ሽንፈት አጋጥሟቸዋል በኢንተር ሚላን ማለት ነው እና ወደ አሸናፊነት ለመምጣት እንፈልጋለን የሚል ሀሳባቸውን ሲሰጡ ነበርና አሰልጣኝ ሚኬል አርቴታ ይህንንም ለማድረግ ተጫዋቾቼ በጣም ዝግጁ ናቸው፣ በሙሉ ጤንነት ላይ ነው የሚገኙት። የዛሬ ምሽቱንም ጨዋታ በድል እንደምንወጣው ተስፋ እናደርጋለን። ጨዋታው አስቸጋሪ ሊሆን እንደሚችል ብንገምትም ብለዋል እና ዛሬ እንግዲህ ከሜዳቸው ውጪ ተጉዘው ጨዋታቸውን የሚያከናውን ይሆናል። ምሽት 5 ሰዓት ላይ ጨዋታው እንደሚደረግ እየተገለጸ ነው የሚገኘው ማለት ነው። ሌላው እንግዲህ ከቻምፒየንስ ሊጉ ጋር ተያይዞ የተለያዩ ሀሳቦች እየመጡ ነው የሚገኙት ማለት ነው። በተለይ አርሰናል ስፖርቲንግ ሊዝበንን በሚያስተናግድበት ጨዋታ የስፖርቲንግ ሊዝበኑ አሰልጣኝ እንግዲህ አሁን የማንቸስተር ዩናይትድ እግር ኳስ ክለብ አሰልጣኝ ሆነው መጥተዋል። ሌላው ፔሬራ ነው እያሰለጠነው የሚገኘው ይህንን ቡድን። እኚህ አሰልጣኝ ደግሞ በሳምንቱ መጨረሻ ቀናት በፖርቹጋል ዋንጫ ላይ ተጋጣሚያቸውን 6-0 በሆነ ውጤት ነው ማሸነፍ የቻሉት እና በጥሩ አቋም ላይ ሮበን አሞሪም ጥለውት የሄዱትን ጥሩ ነገር እያስቀጠሉ ያሉ አሰልጣኝ መሆናቸውን በሳምንቱ መጨረሻ ቀናት ተመልክተናል ማለት ነው እና ሁለቱም ከአሸናፊነት መልስ የሚያደርጉ ጨዋታ መሆኑን ተከትሎ በዛሬ ምሽቱ ጨዋታ የተሻለ ፉክክር ያደርጋሉ ተብሎ እየተጠበቀ ነው የሚገኘው ማለት ነው። ወደ ትላንት ወደ ተደረጉት እስኪ ውጤቶች እንለፍ። ትላንት እንግዲህ በአውሮፓ ታላላቅ ሊጎች ላይ ቀሪ ጨዋታዎች ተከናውኗል። በእንግሊዝ ፕሪሚየር ሊግ ላይ የተደረገ ጨዋታ ነበረ። ኒውካስል ዩናይትድ እንደዚሁ በሜዳው ሴንት ጄምስ ፓርክ ስቴዲየም የምስራቅ ለንደኑን ክለብ ዌስትሃም ዩናይትድን አስተናግዶ 2-0 በሆነ ውጤት በሜዳው ተሸንፏል። ዌስትሃም ዩናይትድ ወደ አሸናፊነት መጥቷል ማለት ይቻላል እና ሁለቱን የአሸናፊነት ጎሎች ደግሞ ማስቆጠር የቻሉት ቶማስ ሱቼክ እና እንደዚሁ የቀድሞ የቀያይ ሰይጣናቱ የተከላካይ መስመር ተጫዋች እንግሊዛዊ international አሮን ዋን ቢሳካ ናቸው ማስቆጠር የቻሉት። አሮን ዋን ቢሳካ 10ኛው ደቂቃ ላይ ነበር መዶሻዎቹን ቀዳሚ ያደረገ ግብ ከመረብ ማሳረፍ የቻለው ማለት ነው እና በተቀላቀለው በአዲሱ ክለብ ዌስትሃም ዩናይትድ ውስጥ የመጀመሪያ ጎሉ ሆኖ ተመዝግቦለታል ማለት ነው እና ሁለቱም ተከላካይ ስፍራ ተጫዋቾች እንግዲህ መዶሻዎቹ አሸናፊ እንዲሆኑ ያስቻሉትን ሁለት ግቦች ከመረብ ማሳረፍ የቻሉበትን ውጤት ነው ማስመዝገብ የቻሉት። ደረጃቸው አሁን 14ተኛ ደረጃ ላይ ነው የሚገኙት። ነጥባቸውንም ወደ 15 ከፍ ማድረግ ችሏል። ኒውካስል ዩናይትድ 10ኛ ደረጃ ላይ ይገኛል፣ 18 ነጥቦችን ሰብስቦ ማለት ነው። በቀጣይ ኒውካስል ዩናይትድ ከክሪስታል ፓላስ ጋር ከሜዳ ውጪ ሴልኸርስት ፓርክ ስቴዲየም በእንግሊዝ ፕሪሚየር ሊግ ጨዋታውን ያደርጋል። እንደዚህ ዌስትሃም ዩናይትድ ደግሞ ከአርሰናል ጋር ነው ጨዋታውን የሚያደርገውና ሉካስ ፓኬታ አስተያየት ሰጥቷል። በቀጣይ የዛሬ ምሽቱ ጨዋታ ትልቅ ተነሳሽነት ሊፈጥርልን ይችላል እና ዌስትሃም ዩናይትድን፣ ይቅርታ፣ አርሰናልን በሜዳችን በቀጣይ በ13ኛ ሳምንት የእንግሊዝ ፕሪሚየር ሊግ የምንገጥምበትን ጨዋታ ይህንን እያሰብን ነው የምናደርገው። ስለዚህ ለአርሰናል ከባድ ፈተና እንሆንበታለን የሚል አስተያየቱ እንደዚሁ ሰጥቷል ማለት ነው። ሌሎች አጫጭር ስፖርታዊ መረጃዎችን ስንመለከት ወቅቱ እንግዲህ የጥር የተጫዋቾች የዝውውር መስኮት መዳረሻ ላይ መገኘታችንን ተከትሎ የተለያዩ ክለቦች አሁን ተጫዋቾቻቸውን በጉዳት እያጡ ስለሆነ እዛ ክፍተት ያለባቸው ቦታ ላይ አዳዲስ ተጫዋቾችን ወደ ክለባቸው ለማምጣት፣ ለማስፈረም ከፍተኛ ጥረት በማድረግ ላይ ነው የሚገኙት። የተለያዩ ክለቦች ከተለያዩ ተጫዋቾች ጋር ስማቸው እየተያያዘ ይገኛል። ማንቸስተር ዩናይትድ እንግዲህ በሳምንቱ መጨረሻ ቀናት ከአዲስ አዳጊው ክለብ ኢፕስዊች ታውን ጋር ጨዋታውን አድርጎ ከሜዳው ውጪ ተጉዞ አዲሱ አሰልጣኝ በአቻ ውጤት ስራቸውን የጀመሩበትን አጋጣሚ ተመልክተናል ማለት ነው እና አንዳንድ ክፍተቶችን እየተመለከቱ ይገኛሉ። አዳዲስ ተጫዋቾችንም ለማምጣት ጥረት በማድረግ ላይ ይገኛሉ። የክለቡ የቦርድ አመራሮችም እንደዚሁ ተጫዋቾች እንዲመጡ ፈቅደውላቸዋል ተብሏል። የእሳቸው ራዳር ውስጥ ከገቡ ተጫዋቾች መካከል ወይም ምርጫቸው ከሆኑ ተጫዋቾች መካከል ለምሳሌ ከፊት መስመር ናይጄሪያ international ቦኒፌስ በባየር ሊቨርኩሰን እየተጫወተ ይገኛል። ይህ ተጫዋች 23 ዓመቱ ላይ ነው የሚገኘውና እጅግ በጣም ግሩም የውድድር ዓመትን ባሳለፍነው ዓመት ማሳለፉን እናስታውሳለን። አምና 23 ጨዋታ አድርጎ በቡንደስሊጋው 22 የግብ ተሳትፎ ነበረው በአጠቃላይ ማለት ነውና 14 ግቦችን አስቆጥሯል። 8 ለጎል የሆኑ ኳሶችን ደግሞ እንደዚሁ አመቻችቶ ማቀበል ችሏል። በናይጄሪያ ብሔራዊ ቡድንም ጥሩ ነገር ሲያስመለክተን የነበረ ተጫዋች ነው። ዘንድሮ ደግሞ በቡንደስሊጋው እንደዚሁ በ10 ጨዋታ ስድስት ግቦችን ከመረብ አሳርፏል። አንድ ለጎል የሆነ ኳስ እንደዚሁ አመቻችቶ ማቀበል ችሏል። በቀጥታ ካየነው ሰባት የጎል አስተዋጽኦ ያለው ተጫዋች ነው እና በአጠቃላይ በባየር ሊቨርኩሰን ቤት ካሉ ወሳኝ ተጫዋቾች መካከል አንደኛው ነው ማለት ይቻላል እና ይህንን የ23 ዓመት የፊት መስመር አጥቂ ቀያይ ሰይጣናቱ ማንቸስተር ዩናይትዶች ለማስፈረም ጥረት በማድረግ ላይ እንደሚገኙ፣ ከተቻለ በጥር የተጫዋቾች የዝውውር መስኮት ይህ ተጫዋች ኦልድትራፎርድ ስቴዲየም ይደርሳል ተብሎ ነው እየተጠበቀ የሚገኘው። ካልሆነላቸው ደግሞ በክረምቱ የተጫዋቾች የዝውውር መስኮት ቦኒፌስ ወደ ማንቸስተር ዩናይትድ ሊያመራ እንደሚችል እንግዲህ አስተያየቶች እየወጡ ነው የሚገኙት። መረጃዎችም ይህንን እያመለከቱ ነው የሚገኙት። የተለያዩ ተጫዋቾች ማንቸስተር ዩናይትድ ስማቸው እየተያዘ ነው የሚገኘው። ለምሳሌ ቪክቶር ጆኬሬስ የስፖርቲንግ ሊዝበኑ የፊት መስመር አጥቂም ይህንን ስዊድናዊ ተጫዋችም በጣም ውጤታማ ተጫዋች መሆኑን እየተመለከትን እንገኛለን በስፖርቲንግ ሊዝበን ቤት። ስለዚህ ይህንንም ተጫዋች የቀድሞ አሰልጣኛቸው ሩበን አሞሪም መሆናቸውን ተከትሎ ወደ ኦልድትራፎርድ ስቴዲየም ይህንን ተጫዋች በማግባባቱ ረገድ ከፍተኛ አስተዋጽኦ ይወጣሉ እየተባለ ነው የሚገኘው ማለት ነው። ሌላ አጫጭር መረጃ ስንመለከት ደግሞ እንደዚሁ ሉካስ ፓኬታን እናገኛለን። ቀደም ሲል እንግዲህ ትላንት ምሽት ድል መቀናጀታቸውን ተከትሎ በቀጣይ ጨዋታዎችን ለማሸነፍ ይረዳናል የሚል አስተያየት ሰጥቷል። ዴቪድ ራያ የአርሰናልን በተመለከተ፣ የአርሰናል ቆይታውን በተመለከተ አስተያየቱን ሰጥቷል። ይህ ስፔናዊ የ29 ዓመት ግብ ጠባቂ በአርሰናል ቤት እጅግ በጣም ምቾት እየተሰማኝ ይገኛል። ከክለቡ ጋር የተለያዩ ትልልቅ ዋንጫዎችን ለማንሳትም እድሉ እንዳለ ይሰማኛል የሚል አስተያየቱን ሰጥቷል እና አሁን ገና የግብ ጠባቂነት ስራዬን እንደጀመርኩ ነው እየተሰማኝ የምገኘውና በአርሰናል ቤት ያለው የ coaching staff አባላቶች፣ አርቴታ፣ የቡድን አመራሮቹ፣ አጠቃላይ የተጫዋቾቹ የቡድኑ የተጫዋቾች ጓደኞቼ ያላቸው መልካምነትና በስራችን እንድንተጋ ያለው መተሳሰብ እጅግ በጣም የሚያስደስት ነውና በሰሜን ለንደን ያለኝ ቆይታ እጅግ በጣም ውብና እየተደሰትኩበት የምገኝበት ሁኔታ ላይ ነው የምገኘው የሚል አስተያየቱን ሰጥቷል ማለት ነው። ከአርሰናል ጋርም በቀጣይ የአውሮፓ ቻምፒየንስ ሊግ እና የፕሪሚየር ሊጉን የዋንጫ ክብሮች ለማሳካት ከፍተኛ ፍላጎት እንዳለው ተናግሯል ማለት ይቻላል። እንግዲህ አምና በእንግሊዝ ፕሪሚየር ሊግ የመጨረሻ መርሃ ግብር ድረስ ተጉዞ በማንቸስተር ሲቲ ዋንጫውን ክብር መነጠቃቸው ይታወሳል። ዘንድሮ ግን የተሻለ ፉክክር እናደርጋለን፣ በቀጣይም ትልልቅ ዋንጫዎች እናነሳለን የሚል ሀሳቡን የሰጠው ዳቪድ ራያ ማለት ነው። በቀጣይ እንመለከተዋለን ይህንን።
አስተያየት ማለት ነው። ቪካሪዮ እንግዲህ የቶትናም ሆትስፐርሱ ግብ ጠባቂ ጉዳት እንዳጋጠመው ተነግሯል። ባሳለፍነው ሳምንት በእንግሊዝ ፕሪሚየር ሊግ ወደ ኢቲሃድ ስቴዲየም አምርተው ማንቸስተር ሲቲን 4-0 በሆነ ውጤት በረቱበት ጨዋታ ጉዳት አስተናግዶ እንደወጣ ይታወሳል። ያን ጨዋታ ጨርሷል በእርግጥ፣ ነገር ግን ከዛ በኋላ በተደረገለት ምርመራ ግን ጉዳት እንዳስተናገደ ተነግሯል ማለት ነውና አሁን የቀዶ ጥገና አድርጓል። በቀጣይ ወደ ሜዳ ሊመለስ ይችላል እየተባለ ተነግሯል። እንግዲህ ወደ 3 ሳምንታትና ከአንድ ወር ያላነሰ ጊዜያቶችን በጉዳት ምክንያት ለቡድኑ ግልጋሎት እንደማይሰጥም እንደዚሁ ተገልጿል ማለት ነው። ቪካሪዮ በጣም ድንቅ ጣሊያናዊ ግብ ጠባቂ ነው። እየተመለከትነው እንገኛለን። በቶተንሃም ሆትስፐርስ ቤት በጣም የማይታመኑ ኳሶችን ሲያከሽፍ ተመልክተናል። በሳምንቱ መጨረሻ ቀናትም እንደዚሁ እነ ሃላንድ ግብ ለማስቆጠር ሲሞክሩበት የነበሩትን እንቅስቃሴ በሚገባ በብቃት ሲመክት የነበረ ግብ ጠባቂ ነው እና በቀጣይ ምናልባት ቶተንሃም ሆትስፐርስ አሁን እያስመዘገባቸው ያሉትን ድሎችና ጉዞዎችን እንዳያደርግ ሊያደርገው ይችላል እየተባለ ነው እየተነገረ የሚገኘው ማለት ነው። ቪካሪዮ በጉዳት ምክንያት እንግዲህ ስፐርሶችን በቀጣይ ግልጋሎት ላይሰጣቸው እንደሚችል እየተገለጸ ነው የሚገኘው ማለት ነው። ክቡራትና ክቡራን ተመልካቾቻችን፣ ለዕለተ ማክሰኞ ዘወትር በዚህ ሰዓት ወደ እናንተ የምናደርሰው የመረጃ ሰዓታችን በዚሁ ተጠናቋል። በምሽቱ የስፖርት ዜና እወጃችን ደግሞ ወቅታዊና አዳዲስ ሌሎች የባህር ማዶና የአገር ቤት ስፖርታዊ መረጃዎችን ይዘን እንጠብቃችኋለን። መረጃዎቹን አሰናድቶ ወደ እናንተ በማድረስ ገዛይ እንዱላ ቆይታ አድርጌ ያለው፣ የካሜራ ባለሙያችን ደግሞ እንደዚሁ ቢቂላ ተስፋዬ ነበረ። አብራችሁን ስለነበራችሁ በጣም እናመሰግናለን። ፍጹም ሰላማዊና የተባረከ ዕለት እንመኝላችኋለን። መልካም ቀን።